ዲነል እስላም ያለው ሰው ሸሪዓውን ይዞ በትክክል የረሱልን ሱና ሰለላሁ ተዓላ ዐለይሂ ወሰለም ይዞ ሰውን ያከብራል። ረሱል ሰለላሁ ዐለይሂ ወሰለም ያ አንዱ ሰውዬ ተበድረውት፣ Jewish ነው፣ Jewish ነው፣ ይሄ ሐዲስ ነው የተቀመጠ። ይኸው ተበድረውት ብር አልከፈሉትም። ጁምዓ ቀን ቁጭ ብለው መስጊድ ውስጥ መጣ። ሙልጭ አድርጎ ሰደባቸው ረሱልን ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ለምን ከሱ ተበደሩ? ለምን ከሱ ተበደሩ? ለምን አስሓባዎቹ አሉ አይደለም እንዴ? ሀብታሞች አሉ አይደለም እንዴ? ለምን ከሱ ተበደሩ? ሕክማ አለው። አብሮ መኖር ጥበብ። ከእንደገና ደግሞ ዳዕዋ ሲደረግ ስንጠራራ ለሙስሊም ብቻ አይደለም፣ መልካምነት ለሙስሊም ብቻ አይደለም። ይኸው ሙልጭ አድርጎ ሲሰድባቸው ዑመር ተነሳ፣ ካልገደልኩት ብሎ። ቁጭ በል ዑመር አሉት። እዛ ሰውዬ ተናግሮ ተናግሮ ጨረሰ። ጨረስክ አሉት። አዎ። ተበድሯቸው በሰዓቱ ስላልከፈሉ፣ ተበድሯቸው ገንዘብ አልከፈሉትም እሳቸው። ከዛ ዑመር አሉት፣ የሆነ ሰው ጋር ሂድና ከሱ ሰውዬ የተበደርኩትን ያህል ብር ስጠውና ከዛ ደግሞ ድጋሚ ሌላ ብር ውሰድና ተጨማሪ ማለት ነው እጥፍ፣ እሱን ደግሞ እንደ ስጦታ ስጠው አሉት። ዑመር ግራ እየገባው ሀዲሱ ላይ እንደዛ ነው የሚለው። ይሄ አይበቃም ብሎ ከእንደገና ደግሞ ስጦታ ይሰጡታል ብለው ወጡ። ሲወጡ ያ ዑመር አለው ሰውዬው፣ ለምን ይሄን እንዳደረግኩ ታውቃለህ ሲለው፣ አንተ ይሄንን ያደረግከው የአላህና የነቢዩ ሰለላሁ ዐለይሂ ወሰለም ጠላት ስለሆንክ ነው አሉት። ልብ በሉ፣ ጠላት ስለሆንክ ነው አሉት። ላ አለው ዑመር፣ አትሳሳት አለው። ረዲየላሁ ተዓላ ዐንሁ፣ የተከበረ ዑመር አላህ ስብሓነሁ ወተዓላ ከዓሸረቱል ሙበሸራ ውስጥ አንዱ ነው። ምን እንዳለ ታውቃላችሁ? ጀነት አንድ እግሬ ገብቶ አንድ እግሬ ካልገባ ጀነት መግባቴን አላረጋግጥም ያለ ነው። ጀነት ውስጥ ቤቱ የታየለት ዑመር። ከዛ አንተ አለው የአላህና ስብሓነሁ ወተዓላ የረሱል ጠላት ስለሆንክ ነው አለው። ላ ያ ዑመር አትሳሳት አለው። ይኸው ልብ በሉ እህት ወንድሞቼ፣ ለእኛ ትምህርት ስለሚሆን ነው። አትሳሳት አለው። እኛ Jewish ላይ የነቢላሂ ሁድ ምልክቶች ረሱል ሰለላሁ ዐለይሂ ወሰለም ላይ ሁሉንም አይቼ ነበር አለው። ልብ በሉ፣ ይኸው ዲነል እስላም ማለት ሁሉንም አይቼ ነበር። ልክ የተበደርኩትን ብድር ስጥ ሲልህ ነብይ አይደለም ብዬ ነበር አለ። ስጦታ ግን ድጋሚ ጨምረህ ያንን ያህል ስጠው ስል አለ أني أشهد أن لا إله إلا الله وأشهد أن محمدا عبده ورسوله አመንኩ አለው። ይኸው ይሄ ነው ዲን፣ ይሄ ነው እስልምና። ተመተው ነው ተገርፈው ገና ኦሮሞ ተባልን፣ አማራ ተባልን፣ ትግሬ ተባልን እያላችሁ የምትጮሁ ሙስሊሞች ለእናንተ ነው ንግግሬ ነው። ሙስሊሞች አላህን የያዘ ሰው ሱብሓነሁ ወተዓላ በቀጥተኛው መንገድ ላይ ከሆነንና አላህን ከያዝን የእህት የወንድሙን ስቃይ አላህዬ አቅም የለውም የመርዳት፣ በዱዓው ሲያስብ አላህዬ ሰላም ያወርዳል የኛ ጌታ ሱብሓነሁ ወተዓላ። እንዋደዳለን። ዲነል እስላም ያለው ክል ሀገራችሁን የምታስቡ ከሆነ ያ ረብ አላህዬ ጀዋር ሙስሊም ነው፣ ወንድሜ ነው። እኔ ተውት ዘሩን፣ ዘሩ በኋላ ነው። ሻሃዳ አስተሳስሮኛል ከጀዋር ጋር። መጀመሪያ ያለፈ ነገር አልፏል። ባለፈው ነገር አላሁ ስብሓነሁ ወተዓላ የሚምረው አለ፣ የሚይዘው አለ። አላህዬ ከማራች ያድርገን ሁላችንም፣ ሁላችንም፣ ሁላችንም። ኩሉ እብነ አደም ኸጣኡ ነው አሉ እኮ ረሱል ሰለላሁ ዐለይሂ ወሰለም። ጀዋርን እንዴት ሰው መላይካ ያደርጋል? ላ፣ ዱዓ ይደረግለት። አላህዬ ምራው። መልካም ነገሮች አሉት፣ ስህተቶችም አሉት። አላህዬ በስህተቱ አትያዘው። ጀዋር ቢሞት እናንተ ሄዳችሁ ቀብር ውስጥ የምትመልሱለት መሰላችሁ? ለስራውን ይዞ ነው የሚሄደው። እዚች ዱንያ ላይ ስራውን አላህዬ በሚወደው መልኩ ከሰራ ትልቁን ደረጃ ማግኘት ይችላል። እዚች ሐቅን ጠብቆ ከሰራ ጁሃር እንዴ አለይሂ ሰላም አለች እኮ አንዷ፣ ጁሃር አለይሂ ሰላም ብላ ጻፈችልኝ። ሱብሓነል ኻሊቅ አላህዬ የኔ ጌታ ሱብሓነሁ ወተዓላ። No ግን ያለ ሰው የለም። እዛ ጋር ገብተው አዎ ይሄ መሆን የለበትም፣ መሻይኾች አሉ፣ ትልልቅ ሰዎች አሉ። ጁሃር ሰው ነው እንደማንም ሰው፣ ይሄ ትክክል አይደለም ብሎ መናገር ያስፈልጋል። ለምን? አላህን የሚፈራ ሰው ነው ሊናገር የሚገባው። ሰው አይደለም የሚያኖረን እኛን፣ ሰው አይደለም የሚያስተነፍሰን፣ ጅግሬ እንድትሰራ የሚያረጋት ሰው አይደለም። አላሁ ረቡል ዒዛ ሱብሓነሁ ወተዓላ። ይኸው ዱንያም ሰባቱ ሰማይ ባህርም ውቅያኖስ፣ አርሽ፣ ኩርሲይ፣ መላይካዎች፣ ጅብሪል፣ እስራኤል፣ እስራፊል ሁሉም አላሁ ስብሓነሁ ወተዓላ የፈጠራቸው አላቂዎች ናቸው። ያለ አላሁ ረቡል ዒዛ ሱብሓነሁ ወተዓላ። ይሄንን ነው የዘነጋ ነው እኛ። አቂዳችን ተዘበራረቀብን።
ዲናችንን ማስቀደም ያለብን ቦታ ተውንና ሌላው ቦታ ላይ ሱብሓነሁ ወተዓላ የኛ ጌታ ለአላህዬ የማይገባውን ለአላህዬ ሱብሓነሁ ወተዓላ ልንጠነቀቅ ይገባል ነው ያልኩት። መውደድ መብቱ ነው። ሁሉ የፈለጉትን ይበሉት፣ ጁሃርንም የአማራዎቹንም የትግሬዎቹንም የፈለጋችሁትን። እኔ ማንንም ሰው አልጠላም ብያችኋለሁ። አላህዬ ከመጥላት ይጠብቀኝ። ሰውን ጥላ አላለማ ረቡል ዒዛ። የሰውን ልጅ ሂሳብ የሚያደርገው አላህ ነው። ስለ ሰው ልጅ የሚያውቀው አላህ ነው። ልጅ እያሳደገ ስንት ችግር መከራ ስቃይ እያለበት የሰው ልጅ በዘር ሰውን ለማባላት የተነሱ አሉ። ኢትዮጵያ ውስጥ የኖርነው እስላም፣ ክርስቲያን፣ ጴንጤ፣ ሌሎችም አሉ። አላሁ ተዓላ አዕለም። በሌላም የሚያመልኩ ይኖራሉ። ሁላችንም ስንኖር ተከባብረን የኖር ነው። በቃ አይመለከተኝም እኔ ስለነሱ አምልኮት። እኔ ግን አምልኮቴ በሚቅ ሲላችሁ፣ ግራ ግብት ሲላችሁ፣ የምታረጉት ነገር መላው ሲጠፋችሁ ይሄን ዱዓ አድርጓሉ። ዱዓ የመጣው ከነቢላሂ ዩኑስ ዓለይሂ ሰላም ነው። ነቢላሂ ዩኑስ ዓለይሂ ሰላም አላህ ስብሓነሁ ወተዓላ በቁርአን ጨለማ ውስጥ ሆኖ ጠራን አለ ጌታችን። فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين ብሎ ተጣራ። لا إله إلا أنت سبحانك إني كنت من الظالمين። ሶስት ጨለማ ውስጥ ነበሩ። የባህር ጨለማ፣ የአሳው የዋጣቸው ጨለማ፣ አሳ ነባሪው ደግሞ አሳውን ዋጠው። ሶስት ጨለማ ውስጥ ሆኑ። ልክ ይሄን ዱዓ ሲሉ አላህ ስብሓነ ወተዓላ አሳ ነባሪውን ትፋ አለው። ከዛ ደግሞ አሳዋንም ትፊ አላት። ከዛ ደግሞ ባህሩ አምጥቶ ስብሓነላህ አወጣቸው ከጭንቀት ውስጥ በዚህ ዱዓ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሲጨንቃችሁ ይሄን ዱዓ በሉ፣ አላህ ስብሓነ ወተዓላ ይፈርጃችኋል አሉ። በራሕመቱ በእዝነቱ ከፈረጃቸው ያድርገን። እህት ወንድሞቼ፣ لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت سبحانك إني كنت من الظالمين። እህት ወንድሞቼ፣ ሁላችንም ጭንቀት አለብን። በራሕመቱ በእዝነቱ ከፈረጃቸው ያድርገን።
أن تكرهوا شيئا وهو خير لكم፣ አንድን ነገር ትጠሉታላችሁ ለእናንተ ኸይር ሆኖ ሳለ፣ وعسى أن تحبوا شيئا وهو شر لكم፣ አንድን ነገር ደግሞ በጣም ትወዱታላችሁ ለእናንተ ሸርና መጥፎ ሆኖ ሳለ፣ والله أعلم وأنتم لا تعلمون፣ አላህ ስብሓነሁ ወተዓላ አዋቂ ነው፣ እናንተ አታውቁም አለ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ አዛኝ ነው እህት ወንድሞቼ፣ አርሐሙ ራሒሚን ነው። አላህ ስብሓነሁ ወተዓላ የፈጠረው ፍጡር እንዲቸገር እንዲጎዳ የሚፈልግ አይደለም። አላህ ስብሓነሁ ወተዓላ ማን እንደሆነ ታውቃላችሁ? ኻሊቅ ሰማዋት ወልአርድ፣ የሰማይ የምድር ባለቤት የሆነ፣ ሁሉ በሱ ስር ነው። ያለ አላህ ስብሓነሁ ወተዓላ ቁጥጥር አንድም ነገር የለችም። በጨለማ ዛፍ ላይ የምትራመደዋን የቁጥር ኮቴ የሚሰማ ነው ጌታችን ስብሓነሁ ወተዓላ። ስለዚህ ጌታችን ለእኛ ኸይርን ነገር እንጂ መጥፎን ነገር
በጣም የሚያሳዝን፣ ሙስሊም እህት ወንድሙን አልፎ ተርፎ ዑለማዎችን፣ አልፎ ተርፎ መሻይኾችን፣ አልፎ ተርፎ የሞቱትን አላህ ይርሐማቸው ሊባል የሚገባውን እያነሱ አደባባይ ላይ መሳደብ ከየት ነው የመጣው? የትኛው ዳዕዋ ላይ ነው ያለው? የትኛው የረሱል ሰለላሁ ተዓላ ዐለይሂ ወሰለም አስተምሮ ላይ ነው ያለው? ሰውን ሰድበው፣ ሙስሊምን ሰድበው፣ ሱብሓነላህ። የለም፣ እንኳን ሙስሊም እህት ወንድምን ያላመኑትን ረሱል ሰለላሁ ተዓላ ዐለይሂ ወሰለም አክብረው ነበር የሚያናግሩት በሕክማና በጥበብ። አላሁ ስብሓነሁ ወተዓላ ዳዕዋ ስታደርጉ፣ ጥሪ ስታደርጉ በእኔ መንገድ ላይ በሕክማና በጥበብ ተጣሩ። ቀልብን የሚገለባብጠው ሂዳያው ከአላህ ስብሓነሁ ወተዓላ ብቻ ነው። እንኳን ያመነ እህት ወንድሙን ያላመነን የሌላ ሃይማኖት ተከታይ ስደብ የሚል ወይ ደግሞ ተሳደቡ የሚባል ሸሪዓችን ላይ የለም። ስብሓንላህ፣ ከየት ነው የመጣው ይሄ አስተምሮ? ሸሃዳን የሚያክል አንድ የሚያደርግ እያለ ለመበታተንና ለመከፋፈል። ነዓም፣ ድሮም ነበሩ የሚያለያዩ ነገሮች፣ አሁንም አሉ፣ ወደፊትም ይኖራሉ። ትልቅ ሸሃዳ ግን አንድ የሚያደርግ አለ። ሱብሓነላህ፣ እንኳን የሸሃዳ ወንድሙን የሸሃዳ ዓሊሞችን ኡስታዞችን የሞቱ ሊሰደቡ ቀርቶ ያላመነ የሌላ ሃይማኖት ተከታይ ስደብ የሚል የለም እስልምና ላይ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም አስተምሯቸው ላይ የአይሁዳ ሬሳ እንኳን ሲያልፍ ቆመው ነበር የሚሸኙት። ያ ረሱላላህ፣ ይሄ እኮ አይሁዳ ነው ብለው ሲጠይቋቸው ሰሃባዎቹ እሱንም እኮ አላህን የፈጠረው፣ የእሱም ሩህ እኮ አላህን የፈጠራት፣
የእሱን ደግሞ አሟሟት ያለ አላህ ስብሓነሁ ወተዓላ ማንም አያውቅም ነበር የሚሉት ሐቢቢ ያ ረሱላላህ ለሞተ የሚያዝኑ የሚያከብሩ ነበሩ ሰለላሁ ተዓላ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ራሕመቱን ያለ አላህ ማንም አያውቅም። ያቺ ሴት በአመንዝራ ስትኖር የነበር፣ ህይወቷን በአመንዝራ የምታኖር የነበረች ለውሻ ውሃ በማጠጣቷ ነው ጀነትን አላሁ ስብሓነሁ ወተዓላ የሰጣት። እኛ ማን ሆነን ስለ ራሳችን መጨረሻ በምን አውቀን ነው የጀነት ስራ ሰርቶ ሰርቶ የጀሀነም ስራ፣ ጀነት ሊገባ ስንዝር ሲቀረው የጀሀነም ስራ ይሰራና ጀሀነም ይገባል። ለምን? በኩራትና በመጻደቅ የሚሰሩ ሰዎች ስላሉ፣ እኛ ሰራን ብለው የማይሰራውን የሚሳደቡ የሚያንቋሽሹ፣ የጀሀነም ስራ ሲሰራ ሲሰራ ደግሞ ቆይቶ የጀነት ስራ፣ ጀሀነም ሊገባ ሳንዘር ሲቀረው የጀነት ስራ ሰርቶ ጀነት ይገባል ነው የተባለው። ሱብሓነላህ። አላሁ ስብሓነሁ ወተዓላ ይጠብቀን። እንደዚህ አይነት ሰዎች አሉ። መልካም መስራትም አያኩራራም። እንደውም ኸሽዋና ለሌላው ሊታዘን ነው እንጂ የሚገባው ሱብሓነላህ ጥፋት ላይ ላለ ሰው። መልካም የማይሰሩትንም በሕክማ በጥበብ ነው። ለሙስሊም እኮ ማስታወስ ነው የሚባለው። إن الذكرى تنفع المؤمنين። ዳዕዋ ለሁሉም ነው የሚደረገው በሕክማና በጥበብ። አላህ ይምራን። ሰላሙ አለይኩም ዑለማዎች። እነዚህ የሰራ
من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا.